ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በጂኤምኤም ቴሌቪዥን የሚቀርብላችሁ ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። ሕያው ምስክር የተለያዩ ምስክርነቶችን፣ የህይወት ምስክርነቶችን ወደ እናንተ የምናደርስበት ፕሮግራም ነው። በዚህ ፕሮግራማችን የተለያዩ ሰዎች መጥተው ምስክርነታቸውን ሰጥተውናል። ጌታን ከማግኘታቸው በፊት ምን አይነት ህይወት እንደነበራቸው፣ ጌታ እንዴት እንደተገናኛቸው እና ከዛም በኋላ ደግሞ በአገልግሎት ህይወታቸው የነበራቸውን ምስክርነት ሰጥተውን ብዙዎቻችሁ እንደተጠቀማችሁ ነግረናችሁናል። ሁላችሁንም ላመሰግናችሁ እወዳለሁ። ዛሬ ደግሞ አዲስ እንግዳ ይዤላችሁ ቀርባለሁ። እንግዳችን ራሷን አስተዋውቃ ትጀምርልናለች። እንግዳችን እንኳን ደህና መጣሽ። ራስሽን አስተዋውቂና ምስክርነትሽን ትጀምርልናለሽ።
እግዚአብሔር ይመስገን። እዚህ ጂኤምኤም ቲቪ ላይ ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ። እኔ ሽመቤት ተሰማ እባላለሁ። ወይም ደግሞ የቀድሞ ማለት ሙስሊም እያለሁ የምጠራበት ዘይነባ አሊ። ያ ማለት የአባቴ ቤተሰቦች ሙስሊሞች ናቸው። የእናቴ ቤተሰብ ክርስቲያኖች ናቸው። የእናቴ ቤተሰብ የክርስቲያን ስም ያወጣሉ። የአባቴ ቤተሰቦች ደግሞ የሙስሊም ስም ያወጣሉ። በአማኑኤል ቤተክርስቲያን ውስጥ ነው የማገለግለው። በተለያየ አገልግሎት ዘርፎች አገለግላለሁ። የመጣሁት ከሩቅ ነው። ከሩቅ ማለት መንፈስ ቅዱስንም ከማያውቅ፣ በስመ አብ እንኳን ከሚል አካባቢ መምጣት በጣም ቀላል ነው። ግን ይሄ ኢየሱስን አያውቅም፣ እግዚአብሔርን አያውቅም፣ መንፈስ ቅዱስን አያውቅም፣ ምንም ስለ ኢየሱስ ምንም አያውቅም።
እንግዲህ አሁን እንዳልሽኝ ከአንድ ቤተሰብ ውስጥ ኦርቶዶክስም ሙስሊምም መሆናችሁ ነበር የምትኖሩት ማለት ነው።
ሳይሆን ያው ወደ እስልምናው ተቀይራ ነበር እናቴ።
ስለዚህ ሙሉ በሙሉ
ሙስሊሞች ነን በቃ ቤተሰብ። እናቴም በጣሊያን ጦርነት ጊዜ ነው የተጋቡት። የሙስሊም ጣት አራት ነው፣ የኔም አምስት ነው፣ ያንቺም አምስት ነው፣ ስለዚህ አንድ ነን ብሎ ነው ያመጣት። የሙስሊም አይን ከጀርባው አለው፣ የኔ ደግሞ የለኝም እንዳንቺ ሁለት ነው ብሎ በልጅነቷ ነው ከቤጌምድር ይዟት የመጣው በጦርነት ጊዜ አባቴ ማለት ነው። ከመጣች በኋላ ያው የእስልምናውን ስርዓት አስፈጽማ ሙስሊም ሆነች ማለት ነው። ሙስሊም ሆነው ኖሩ ማለት ነው። እና ያው ከዛ ከሩቅ ስል
ስለዚህ ከህፃንነት ስታድጊም በእስልምና ቤተሰብ ውስጥ ነው
በእስልምና ቤት ውስጥ እስከ 9 ዓመቴ በእስልምና ቤት ውስጥ ነው ያለው።
9 ዓመትሽ ላይ ነው ጌታን ያገኘሽው?
አዎ፣ 9 ዓመቴ። ትምህርት ቤቱ እንዳሁኑ ትምህርት ቤት እንደዚህ School of Tomorrow ዲቦራ እንደሚባለው ያኔ አሌሉያ ትምህርት ቤት እንደ mission ነው እና የትምህርት ቤቱ ዳይሬክተር በጌታ ናቸው። ሲቀጥል ደግሞ ትምህርት ቤት እንደ መደበኛ ትምህርት ግብረ ገብ ተብሎ መጽሐፍ ቅዱስ እንማራለን እና ትዝ ይለኛል አንደኛ ክፍል ውስጥ የአብርሃምን ታሪክ ስንማር ፈተና አለው፣ ውጤት አለው። ከአምስቱ subject ጋር ነው አብሮ ውጤት የሚሰጠው እና መቼ ነው እኔ እንደ አብርሃም የምሆነው እላለሁ። ቀጣዩ ክፍል ላይ ስለ ያዕቆብ እንዲህ መቼ ነው በቃ እኔ ልክ እንደዚህ ነው መሆን የምፈልገው መቼ ነው እላለሁ። ግን ገብቶኝ አይደለም፣ የመንፈስ ቅዱስ እርዳታ ይመስለኛል። ውጤቴም 90 ምናምን ነው ማመጣው፣ ጥሩ ነበር። እንደገና የመጽሐፍ ቅዱስ ክበብ አለ። በእረፍት ሰዓታችን ክርስቲያኖች ሲገቡ እንገባለን። አስተማሪዎቹም በተወሰነ በጌታ ናቸው። ሲገቡ ገባሉ። በቃ ሰማ ነበረ እና እንግዲህ የጀመረው መስማት የጀመርኩት ከዛ ነው። በትምህርት ደረጃ አይምሮዬ ራሱ በጣም ክፍት ነበርና በአንድ አመት ውስጥ ሶስተኛ ክፍል ነው የደረስኩት። በአንድ አመት ውስጥ ሶስተኛ ክፍል ደረስኩ። ሀሁ ጠዋት አስተምረውኝ ከሰዓት ሀሁን አወቅኩት። እንዴት እንደሆነ እንግዲህ ይሄ የመንፈስ ቅዱስ እርዳታ ነው፣ ጸጋ ነው ብዬ ነው የምለውና ቄሱ ይገርማቸው ነበረ ከሰፈር ማለት ነው። በ15 ቀን ውስጥ ወንጌል ደረስኩ። ከዛ በቃ እንግሊዘኛ ትምህርት ቤት ትግባ ምናምን ተብሎ እዛ ገባሁ ማለት ነው። በ3 ወር በየ3 ወሩ ክረምት ላይ አለ ትምህርት፣ እንደገና ገና ላይ አለ ግማሽ ሴሚስተር ላይ እንደዛ እየተባለ ብቻ በአንድ አመት ውስጥ እኔ ሶስተኛ ክፍል ገብቻለሁ። መጨረሻኛው አመት ላይ አራት ገባው። አራተኛ ላይ ግማሽ ሴሚስተር ላይ ወደ አምስት ገባው። በመጨረሻው ላይ በቃ ዳይሬክተሩ አይ በዚህ አይምሯ 9 አመት እንግዲህ በዚህ አይምሯ ወደ አምስት ብታልፍ ጥሩ አይደለም ተብሎ እዛው ቀጠልኩ ማለት ነው ትምህርቴና እዛ ትምህርት ቤቱ መጽሐፍ ቅዱስ ትምህርት ነበር፣ ግብረ ገብ ተብሎ መደበኛ ትምህርት ነበር። እና በዛ እያልን 6 እስከ 6 ስንደርስ መጨረሻ ስለ ኢየሱስ ሲወራ በቃ እኔ እንደዚህ ነው መሆን የምፈልገው አልኩ። በቃ የመንፈስ ቅዱስ እርዳታ ይመስለኛል እና እንደዚህ መሆን ነው የምፈልገው አልኩ። መጽሐፍ ቅዱስ ክበብ እረፍት ላይ ገብተን መጽሐፍ ቅዱስ ተምረን ሲጸለይ እኔ በመንፈስ ቅዱስ ተሞላሁ። በልሳን መጸለይ ጀመርኩ። እንደገና ራእይ አየሁ የዛውን ቀን። እዛው ብዙ ነን፣ ወደ 30 እንደዚህ እንሆናለን። እና ንጉሴ ቡልቻ ነበረ እሱ ያኔ ስድስተኛ ክፍል፣ ንጉሴ ቡልቻ ፓስተር ነው አሁን ይኑር እሱ ነበረ። እና ጌታ ምን ይል ነበር? እኔ አልረሳውም ያኔ ይሄ emotional ነው ሁሉም ማለት በቃ ስሜታዊ ሆነው ነው። ግን ሁለት ሰው ብቻ ጸንቶ እስከ መጨረሻው ይቆማል ይለኛል። ይለኛልንም አላቅ፣ ራእይም ትንቢትም ምንም ሰምቼ አላቅም። ግን አልኩ በቃ። እና ያኔ የወረደው መንፈስ ቅዱስ የሚታይ ነው፣ በቃ ሲሰራ የሚታይ ነው። በቃ ወደ ክፍል ገባው፣ በሌላ ቋንቋ ነው። ለ15 ቀን እኔ አማርኛ ማውራት አልችልም ነበር። ክፍል ውስጥ ስገባ መጽሐፍ ይሰጣት ለሷ ይሆን በሆነ ቋንቋ ነው የምታነበው። አማርኛ መጽሐፍ፣ አማርኛም በጣም ጎበዝ ነኝ። ሲሰጡኝ በልሳን ነው የማነበው።
ለተማሪዎቹ?
ለተማሪዎች ትምህርት ቤት ውስጥ ክፍል ውስጥ በልሳን ራሴን መቆጣጠር አልችልም። በቃ ልጅነቱም ይሆናል፣ በቃ ያለው የወደቀብኝ ነገር በአካልም መቋቋማል ተገድፌ ደግፈውኝ ነው አስተማሪዎች ይዘውኝ ቤት የሄዱት ማለት ነው። ቤት ከገባው በኋላ ከዛ በፊት እናቴ ያው ሙየት የሚባል መንፈስ ይመለካል። በግ ነው የሚታረደው፣ ግንባረ ቦቃ ምናምን ተብሎ ቀንዱ የዞረ ተብሎ ትልቅ በግ ነው የሚታረደው። የካድር ቀን ተብሎ አለ።
ቤት ውስጥ አምልኮ ይደረጋል
በቃ ሙየት ተብሎ ነብር ነው የሚመጣው እና ቅቤ ምናምን ተሰጥቶት የሚታይ ነብር እንደ ድመት ያለ ብቻ ነብር በለው በቃ ትልቅ ነው።
ነብር ማለት
ድመት አትለውም። በጣም ትልቅ ነው። ይመጣል፣ ጣራው ላይ ይመጣል። ሙየት ሙየት ተብሎ ይጠራል። አዎ ይመጣል።
እሺ።
ይመጣል፣ ቅቤ ይሰጠዋል። ሁሌ ግን እኔ ምን
በቀን ነው የሚመጣው?
አዎ በዓል አሁን ማነው ዘመን መለወጫ ቅዳሜ ቀን የካድር ቀን ተብሎ በጉ ይታረዳል።
ያ እንጂ ያ አውሬ አሁን ሌላ ቀን አይመጣም።
አይመጣም። ሲጠራ ይመጣል። ምንም ጊዜ ከተፈለገ ይመጣል።
ሲፈለግ በቀን ይጠራል።
አዎ በተጠራ ሰዓት ይመጣል። ሌሊት ይሁን ቀን ይሁን በፈለጉ ሰዓት።
ካልጠሩት ግን አይመጣም።
አይመጣም።
የሚገርም።
አይመጣም። በመጣ ሰዓት ያው ይሰጡታል። ቅቤም የበግም ጭንቅላት ምንም ይሰጠዋል።
ቁጭ ብሎ በልቶ ይላል።
አዎ ቀንዱ የዞረ በግ ተብሎ ነው የሚታረደው። ግንባረ ቦቃ ተብሎ ይታረዳል። ከድር ቀን የሚባለው የሚገርመው እሱ ነው። ይገርመኛል፣ still እስካሁን ይገርመኛል። አርብ ቀን የጁማ ቀን ተብሎ የሚታረደው በግ አይነት አለው። የጊስትና ፋጡማ ቀን የሚባል አለ። ከድጃ ቀን ብቻ ጠፍቶኛል ስማቸው አለው። በየቀኑ የሚታረድ በየቀኑ የሚለበስለት ነገር አለው እና እናቴ አታውቀውም። ከጎረቤታችን አንድ ሴትዮ አለች። እሷ ናት እንዲያርጊ እንዲያርጊ የምትላት እና እናቴ እንዳው ምን ትላለች፣ ጨሌም ሁሉ ይደረጋል። ጨሌ ታደርጋለች። ይሄ ፈጫሳ የቅቤ ምናምን ምናምን ሁሉ ይደረጋል። እኔ ጨሌ ይሄንን ድንጋይ ይሄ ወንዝ ድንጋይ ትላለች እናቴ። ይሄ ወንዝ ድንጋይ እኔ ማቀው ስናገባ ለጌጥ ነው፣ ለእግር ጌጥ፣ ለእጅ ጌጥ ነው እንጂ አምላክ ሆኖ እንዴት ይሆናል? አትፈልገውም። ያው በእሷን በልጅነቷ ነው ያገባችው። በቃ እንዲህ ነበር የምትለውና ልጆች ምን ሆንን አንዴ ሁሉም ቤተሰብ በእከክ ተመታ። በቃ ይህን ይህን የሚያካክል ወጣብን ጠቅላላ ወደ 9 ነን ቤተሰቡና ሁላችንም ላይ ያ እከክ ወጣና ሴትዮዋ ከጎረቤት ያሉት ምን ይላሉ? እንደውም ሮሻል ባዝራ ከድንጉላ ወልደሽ ማለት ወንድም ሴትም ማለት ወልደሽ እንደውም ሮሻል ሳትካድሚው ባዝራ ከድንጉላ ሴትም ወንድም ማለት ነው።
ማለት ነው። ምን ማለት ሴትም ወንድም መውለድ አይፈቀድም።
አይ ወልደሽ ሳትካድሚው ሳትገብሪው ለሱ ሳትገዢ ጤነኛ ሆነው መኖራቸው ከዚህ የተነሳ ነው ብላ ጠንቋይ ቤት ይዛት ትሄዳለች እናቴን።
መጀመሪያ ነው።
መጀመሪያ ላይ አዎ ይዛት ትሄድና ሰውየው ሳያት ገና ሰገደላት። ጠንቋዩ ለእናቴ ነው የሰገደው። ምክንያቱም እሱ ላይ ካለው ይልቅ እሷ ላይ ያለው መንፈስ ይበልጣል። አታውቀውም። እና ጌታዬ ብሎ ነው የሰገደው። ተዋረድ አላቸው። ኤፌሶን ላይ እንደሚናገረው አለቆች፣ ገዢዎች፣ ስልጣናት በሰማያዊ ስፍራ ያላቸው የሚላቸው ነገር አለና ልክ እንደዛ ተዋረድ አላቸው። ሰገደላት።
እንደውም ነገ፣ ዛሬ አይሆንም ነገ ነይና ከሚስቴ ጋር ትፋረዳላችሁ ምናምን ምናምን አላት። እሷ በማግስቱ እኔ ለራሱ ማይሆን አልሄድም ምናምን ብላ ቀረች። ሴትዮዋ ሄደው የሚሰራውን ነገር ነግሯቸው ለሴትዮዋ፣ ሴትዮዋ ናቸው የጀመሩት ያንን መንፈስ ያንን እንትን ማለት ነው።
ትፋረዳላችሁ ማለት ነው።
ትፋረዳላችሁ እንግዲህ ትፋረዳላችሁ ሲል ያጓራሉ።
አሃ
ያስጓራቸውና አንዱ ከአንዱ ጋር የሆነ የሚነጋገሩት ነገር አለ። ትፋረዳላችሁ፣ ትግልም ሊኖረው ይችላል። የበላይነትና የበታችነትም ሊኖረው ይችላል። ግን ከሚስቴ ጋር አለ እኔ አልችልህም ብሎ ሰገደ። እንግዲህ የሚስትየው ደግሞ ከሱ ይበልጣል ማለት ነው መንፈሱ።
አሃ
መጽሐፍ ቅዱስ ኤፌሶን 1 ላይ ለዚህ ስም የማይገዛ ስም የለም ይላል። ለዚህ ስም የማይገዛ ስም የለም ማለት በዚህ ዘመን ይላል ጳውሎስ። በዛ በ65 ዓመት ምህረት ላይ አይደል ጳውሎስ የጻፈልን። በዚህም ዓመት ያሉ ስሞች በሚቀጥለውም በመጨረሻውም ዘመን ላሉ ስሞች ይሄ ስም ይገዛቸዋል ይላል።
የኢየሱስ
የኢየሱስ ስም ይገዛቸዋል ይላል። እና አሁን ጨጓራ ራሱ፣ ካንሰር፣ ደም ግፊት፣ አሁን ደግሞ ኮሮና ምናምን ሁሉ ስም ነው አይደል? ይገዛዋል ይሄ ስም። ይሄ ስም ይገዛዋል። እንደገና ኤፌሶን 6 ላይ አለቆች፣ ስልጣናት፣ ገዢዎች በሰማያዊ ስፍራ ያላቸው አሉ። እዚህ ምድር ላይ ያሉት እኮ ተራ ናቸው። አንዳንዴ እየተቃወምን ስንጸልይ ምድር ላይ ያለውን ስትመታው ምንም በቃ በሰማይ ስፍራ ያለውን ስትቃወመው ስራውን ስታፈርስበት ልቀቅ ይለዋል ታች ያለውን እንጂ ታች ያለው የልክስክሱ ምናምን ይሉታል እነሱም ማለት ነው።
እነሱ ራሳቸው
መናፍስቱም ማለት ተራ ልክስክሶች፣ እነዚህ ተራዎች ልክስክሶች ናቸው የመጡት ምናምን የሚባል ነገር አለ።
የመናፍስቶቹ ራሱ አሁን ይተዋወቃሉ፣ እርስ በርስ በደንብ።
ይተዋወቃሉ፣ ደረጃ አላቸው። አሁን ይሄ ሙስጠፋ የምልህ ወንድሜ እሱንም ለዘፋኝ ነበረ። ሲሄድ ጠንቋይ ቤት ለሞገስ ለማስቀበር ብለው ሲሄዱ፣ አዎ ጠንቋዩ ዘፋኞች ያደርጋሉ።
እንደዛ ያደርጋሉ። ምንድን ነው?
ሞገስ ለሞገስ ለመታወቅ ለክብር ያስቀብራሉ፣ ያስደግሙ፣ ታዋቂ ይሆናሉ።
ያስቀብሩና ከዛ በዛ ታዋቂ ይሆናሉ ማለት ነው።
ዝም ብሎ ተራ ዘፋኙ ይገናል። እና ለሱ ብሎ ከአክስቴ ልጅ ጋር ሲሄዱ ለወንድሜም ጠንቋዩ ሰገደለት። እናንተ ላይ ያለው ትልቅ ነው፣ ኃይለኛ ነው። በቃ በዘራችን ውስጥ ያለው ነገር እንደ ወደፊት በኋላ አወራልሃለሁ ብዬ ነው እንጂ ኃይለኛ ነገር ይሄ መገለጥ አለ። እንደዚህ አይቶህ እንደዚህ በሙስሊሙም ይሁኑ በምንም አይተው ለምን እንደመጣ ምን ልታረግን ማን መሆንን ያውቃሉ። እኔ አሁን ልጸልይ ብዬ ብጸልይ ሳይህ አውቃለሁ፣ በመልካም እጠቀምበታለሁ። መንፈስ ቅዱስ ይህን ጸጋ ይጠቀም፣ እዛ ደግሞ መናፍስቱ ዓለም ይጠቀምበታል። እና ሲኒ ምናምን አይታ እንትን ይላሉ። እና ለወንድሜ ሰገደለት፣ ቀለበቱን አውጥቶ ነው የሰጠው። ለአንተ አንተን ሰውነት መንካት እኔ ያልተፈቀደልኝ ብሎ ቀለበትን የሰጠው፣ የራሱን ቀለበት አውልቆ ጌታዬ ብሎ ማለት ነው። ያንን አርጎ እንትን ሲል መጨረሻ ሞቅ ሲለው ሸጠው ማለት ነው። ብዙ ነው ታሪኩ፣ ያው እሱ ያውራህ ሲመጣ ሰፊ ነው ታሪኩ። እና እናቴም እንዲህ ሆና ነው እዚህ መንፈስ ውስጥ የገባችው። ይሄ በጉን የሚያርዱት ምን የሚሉት ድሮም ነው የሚገብሩት ምናምን በፊትም ነው። እና የአባቴ እናት ላይ ያለ ነው። ወደ እኛ ቤት የመጣው በአባቴ ምክንያት ነው። ታላቅ ቤት ተብሎ ታላቅ ነው የሚቀበለው ተብሎ ወደ እኛ ቤት መጣ ማለት ነው። ወደ እናቴ ደግሞ ሴት ነው ማድረግ የተባለው ተብሎ እናቴ ምንም የላትም፣ አባቴ አያውቅም።
እሳቸው ግን ሚና አልነበራቸውም። አባት
ግን አድርግ ተብሎ እናቱ ነበሩ የሚያደርጉት። እናትየው አልገባም እንግዲህ አላቅም፣ ብቻ የአያታችን ነው፣ በውርስ ነው፣ እንደ ውርስ ነው ይተላልፋል፣ ከዘር ወደ ዘር ይተላልፋል።
እንጂ እሳቸው እዛ ውስጥ አልገቡም።
እና ተላልፎ ነው ያ ግብር የመጣው። አያቴ ነበሩ የሚያደርጉት እና እንደ ወንድ ነው የሚያደርጋት። እሷም ስትፈልግ ከሩቅ እስከ ሩቅ መሬቱን ጋልባ ይሄ የኔ ነው ነው የምትለው ግዛቱ ማንም ሀይ የሚላትም የለም። በጣም ነው የምትፈራው። ያው መንፈሱ ነው መጨረሻም ላይ የገደላት። ሰፊ ታሪክ ነው፣ ወደዛ አልገባም።
እስቲ አይ እሱንም እንትታጫውትኛለሽ።
እና እናቴ በእንደዚህ ነው እዚህ አሜሪካ ውስጥ የገባቸው ሳትፈልገው ማለት ነው። ማድረግም አትፈልግ። ልክ ያንን ማድረግ ስትጀምር ጡቷ መፈንዳት ጀመረ። እንደ ካንሰር ሆነ ማለት ነው። እነ ታይተር እንትን እየተከተተ በዛ ላይ ምግሉ ይቀዳል፣ ምግሉ ይቀዳል፣ ይገበራል፣ በጉ ይመጣል። አሁን ለእንቁ
አሁን እንዲህ እየገበሩለትም እንዲህ እያደረጉለትም በሽታ ውስጥ አላቸው።
አዎ እንዴ እሱ እኮ የሆነ ነገር ሲጎድል በቃ አሁን እንደዛ አበጠ ሰውነታችን አልኩ የሁላችንም። ከዛ ምናለ መንፈሱ የ3 ቀን ብቅል፣ የገብስ ብቅል፣ የስንዴም አይደል የገብስ ብቅል፣ እሱን ቤት ውስጥ አብቅላችሁ ከገበያም እንዳይገዛለ ደግሞ እሱ ብሎ ንጽህና ጠባቂ፣ እሱ ብሎ ጨዋም ይሆናል፣ ንጽህናም ጠባቂ ይሆናል። እኔ አላ ስራው አጋንንት ስራው እኮ አንዳንዴ በሰው ላይ ተገልጦ ታየዋለህ ክፋቱን። ጥሩ መስሎ ጥሩ የማይሰራ ክፉ አለ። ጠማማ መንፈስ፣ ጠማማ አይደለም የሚለው የዋታ እባብ ይለው የለ በባህር ውስጥ ቀጠቀጠው፣ ለኢትዮጵያውያን ምግባቸውን ሰጣቸው እና ክፉ ነው አሰራሩ። እዚህ ጋር ደግሞ ጻድቅ ይመስላል፣ ንጹህ ይመስላል፣ ቅዱስ ይመስላል። እና ገብስ ቤት ውስጥ ተበቅሎ እንዳይገዛ ከገበያ እርኩስ ስለሆነ ማለት ነው። ያ በ3 ቀን ይብቀልና በዛ ውሃ ይታጠቡ ይረግፋል አለ። የቤት ተበቀለ፣ ታጠበን፣ ረገፈ፣ ጠባሳውም ሳይቀር ማለት በቃ ይህ ትልልቅ ነገር ነው ዝም ብሎ የወጣ ሁላችንም ላይ ማለት ነው። እና ከዛ በኋላ አይ ብላ ፈርታ እናቴ ታመልከው ጀመር ማለት ነው። እንቁጣጣሽ ቀን ቀንዱ የዞረ በግ፣ ነጭ በግ፣ ግንባረ ቦቃ ላይ የሆነ ምልክት አለው። እሱ ነው የሚመጣው። በቃ ትልቅ ነው የሚመጣው በግና ወንድሜ የዚህ አሁን ሙስጠፋ አሊ ከምል አልዩ የሚባለው ወንድሜ ለካ ሁላችን እኔ በ church በትምህርት ቤት ዝም ብዬ እያመለኩ ነው። በቃ ገብቶኝም ሳይሆን መንፈስ ቅዱስ አለ ምናምን ገብቶኝም ሳይሆን ብቻ ግን እግዚአብሔር ከኔ ጋር ነበር። በቃ ይሰራ ነበር። እሱ ደግሞ ጌታን ተቀብሏል። መጽሐፍ ቅዱስ ያነባል፣ ይጸልያል። እንዲበሉ ጌታን ተቀበሉ ምናምን አይልም። ዝም ብሎ ግን ይጸልያል፣ ዝም ብሎ ያነባል። በሆነ እንዲህ ከሩቅ የመጣውን ሰው መንፈስ ቅዱስ በሙላት ነው የሚያገኘው። ገብቷል። በአካሉ ሊገለጥለታል። በኋላ አወራሃለሁ። እኔ ክርስቶስ በአካል ተገልጦልኛል። በራሴ ሳይ፣ በራሴ መጠን፣ በራሴ እድሜ በማልፈራበት መልኩ ተገልጦ አነጋግሮኛል። ብዙ ሙስሊሞችን አግኝቶ አነጋግሯቸዋል። መስጊድ ላይ ተገልጧል። እና ወንድሜ ተለውጦ የገባው ትልቅ ነገር ስላለ የዛ የሙስጠፋ ታናሽ ነው። ይጸልያል፣ ምን ይላል ምን ይላል እና የዛ አሁን ስርዓቱን
ከአንቺ በኋላ ነው ጌታን ያገኙት እነሱ?
እኔ ትምህርት ቤት በቃ ገብቶኛል። ትምህርት ቤት ውስጥ በግብረ ገብ ትምህርት ገብቶኛል። መንፈስ ቅዱስ ከመሙላቴ በፊት ነው ወንድሜ ተቀብሏል ጌታ። ግን አላቅም፣ አናቅም። ቤት ውስጥ አያወራም፣ ጌታን ተቀበሉ አይልም፣ ምስክርነት ሚልም ያነባል፣ ይጸልያል። በቃ ቤት ውስጥ አንድ ቤት ውስጥ ሙስሊም አለ፣ ኦርቶዶክስ አለ፣ አማኝ አለ። ወንድሜ ተጠምቋል። መንፈስ ቅዱስ ተሞልቶ ተጠምቆ ጌታን እያመለከ ነው ያለው፣ ግን አይናገርም። ቤተሰቡንም ቀጥ አድርጎ በኑሮ አብዩ ልብስ ሰፊ ቤት ተብሎ ታላቁ ልብስ ሰፊ አብይ ነው ስሙ። እሱ አልዩ አብዩ ታላቅ ማለት ነው። ዘይነባ ማለት ሁሉን ቻይ ማለት ነው። እኔ ሁሉን ቻይ ልሆን አልችልም። አጋንንቱ ሲሾመኝ ሁሉን ቻይ በቃ dictator፣ ትቢተኛ ምናምን አድርጎ ሊያሳድገኝ ነበር የፈለገው። ያው አልሆነለትም፣ እግዚአብሔር ይመስገን። እና ያንን ለእንቁጣጣሽ ለዘመን መለወጫ ያ በግ ተገዛ። የእህል አይነት ነው። መጽሐፍ ቅዱስ ማርቆስ 9:49 ላይ ምን ይላል? መባና ቁርባን በጨው ይቀመማል፣ የሰው ልጅ ግን በእሳት ነው ይላል። እኛን በእሳት ቀመሞናል። መባና ቁርባኑ ደግሞ የአጋንንት ስለሆነ ጨው አይገባበትም። ጨው ከገባ አይነካውም። ትርጉሙ ሊገባኝ በማይችል ጨው አይቀምስ፣ ጨው አይወድም አጋንንት፣ ጨው አያደርግም። እና ምግቡ ሁሉ የእህል አይነት ቅንጨው ምኑ አይቢው የማይሰራ ነገር የለም ቤት ውስጥ። ያው ግብር ይጣልለታል፣ ቡና ይቆላል፣ ዱዶ ቡና ይቆላል፣ በቅቤ ይነከራል። ብቻ መዓት ግሳንግስ ነው፣ ኮተታም ነው ሰይጣን። የማይደረግ የማይመጣ ቅጠላ ቅጠል፣ የማይመጣ ጠጀሳር ጡንጅት፣ የማይመጣ ነገር የለም። እና ሁሌም ግን ይሄ አምላክ አይደለም እላለሁ ቤት ውስጥ፣ ይሄ እኛን ሊገዛን አይችልም። ይሄ ነገር ዝም ብሎ ለመብል ጥሩ ነው እላለሁ። ከዛ እየበሰለ እያለ ኩሽና ላይ ነው ቀነስ ቀነስ አድርጌ ጥግ አድርጌ ጨዌን ጨምሬ እበላለሁ። እኔና ወንድሜ እንበላለን። እኔ ታላቅ እሱ ይታመማል፣ እኔ ምንም አልሆንም። አይችልም ብዬ ነው የምበላው።
ይሄ ጌታን ያገኘው ሳይሆን
ሌላ ደግሞ የኔ ታላቅ ደግሞ ሌላኛው አለ፣ ይታመማል። ከዛ ይቅርታ ሳያቅ ነው ምናምን ተብሎ በሳንቲም ይተሻሽለትና ይሄን አመጣለሁ ይሄን ገብራለሁ ሲባል ያ ነገር ይጠፋል። ይገርመኛል። 10 ሳንቲም እንደዚህ ታሽቶ ይጠፋል። በ10 ሳንቲም ይሄን አመጣልሃለሁ ምናምን ተብሎ ያ ሳንቲም አይነካም፣ ሙዳይ ውስጥ ነው የሚቀመጠው ከጨሌው ጋር ማለት ነው። የተባለው ነገር ያ ግብር ይመጣል፣ ያው ይደፋለታል፣ ወይ እሷው ትጠጣዋለች ሽቶን ማለት ነው።
እና ሙሉ ጡጦ ሙሉ ሽቶ ጠጭ ካላት ትጠጣለች።
ሽቶ ይጠጡ ነበር። እና ምንም አይሆኑም።
ምንም አትሆንም። እንዴ ስንት ታሪክ አለ እኮ፣ ብዙ እሳት አንስተው ሁሉም ይበላው አሉ። ወይ የወይራ እሳት እፍሙ እንደዚህ እየነደደ እፍሙን አዎ የሚበሉ አሉ፣ የሚበሉ አሉ፣ የሚበሉት አሉ።
እሳት ፍሙን አንስተው እና ምንም አይሆኑም እና አይቃጠሉም።
ምንም ነገር አይሆንም። ምንም ነገር መንፈስ ነው። አንዳንዴ ሰዎች የከሌ ሀብታም ሆነ ጠንቋይ ቤት ሄዶ እኮ ነው መንፈሱን የሰጠው ሲሉ እኔ በጣም እናደዳለሁ። ያ እርኩስ መንፈስ ክፉ መንፈስ መስጠት ከቻለ የእኛስ እግዚአብሔር መንፈስ አይደለ? እሱ ስለምን አይሰጣችሁም ምለው ነገር አለ። እና ለቅዱሳን ሁሉ በቃ በትክክል በትክክል በፍቅር ከተገዛንለት የማያደርገው ነገር የለም። የማያደርገው ነገር እዚህ ይሄ መንፈሱ እሳት ፍም እንደዚህ እየበሉ ምንም የማያረጋቸው ሰዎች አሉ። እናቴ ሽቶውን ብዙም አይደለም ያው እየዘገነናትም ቢሆን ትጠጣዋለች። እና ከዛ የመጨረሻው ሰዓት ላይ ማለት ነው በጉ ምናምኑ ምናምኑ ቀራርቦ ያ ልጁ ምልህ ነው የሚያርደው፣ የሚገዛውም እሱ ነው፣ የሚያርደውም እሱ ነው። ቀጣይ ተቀባይ እሱ ነው ማለት ነው መንፈሱ። አሁን ሁሉ ነገር ቀራርቦ ምናምን እረድ ስትለው እኔ አላርድም አላት። ለምን? አይ እኔ እኮ ክርስቲያን ሆኛለሁ አላት። በቃ የዛን ቀን ነው የተነፈሰው። እኔ ክርስቲያን ሆኛለሁ፣ እኔ ጌታን አግኝቻለሁ፣ ስለዚህ እኔ መስዋዕት አልሰዋም አላት። እናቴ አሁን ክርስትና የምታውቀው የኦርቶዶክስ
ግን መንፈሱ አላወቀም ነበር
ማለት
ማለት አሁን እናንተ ክርስቲያን ሆናችሁ ቤት ውስጥ ትመጣላችሁ፣ እንዴት ከመንፈሱ ጋር
ቤት ውስጥ አንጸልይም። ያው normal ነው የምትኖረው።
ግን አልለያችሁም እናንተን ማለት ነው።
እኔ አሁን ከዛ ቆይ የኔን በኋላ ልንገርህ። እሱ ግን ይመጣል። ያው መኝታ ቤቱ ለብቻ ነው፣ ይተኛል፣ እዛው ያነባል፣ ሊጸልይ ይችላል። ግን አይተነው አናውቅም። ሲጸልይም አይተን አናውቅም።
እኮ እናትሽም አላወቁም።
አታውቅም። በኢየሱስ ስም የሚባል ነገር የለም። መንፈስ እኮ በኢየሱስ ስም ስትል የሆነ ቃል ስታወጣ ምናምን ነው ትረበሻለች። አባቴም ይረበሻል፣ ቤቱ ይረበሻሉ። የሆነ ኋላ ኋላ የማስታውሳቸው ነገሮች አሉ። ማለት የሆነ የመረበሽ ነገር አለ፣ ግን እንዲህ ግልጥ ያለ ነገር የለም። መጨረሻ ነው ጌታ የገለጠው ማለት ነው። እና እረድ ስትለው አላርድም ማለት፣ ምክንያቱም እኔ ጣዖት ለአጋንንት በቃ በግልጽ መናገር ጀመር። ጣዖት አልሰዋም፣ እስከ ዛሬም ያደረኩት ጌታን አግኝቻለሁ፣ ነፃ ወጥቻለሁ። ምን ታዲያ እኔን ትተህ እንዴት ብቻህን አለችው። አሁን እሷ የምታውቀው የኦርቶዶክሱን ነው እንጂ ይሄኛውን አታውቅም።
እኔም መምጣት ፈልጋለሁ አሉ
አዎ እኔ ታዲያ እኔ ምን ያደርግልኛል? እኔ አልፈልገውም፣ ለእናንተ ብዬ ነው ድሮ።
እንጂ አልተቃወሙም።
አዎ አልፈልገውም። በኋላ ነው ተቃውሞ ከቤተሰብ ይመጣል።
አዎ ግን ወዲያው እንደሰሙ ግን ተቀበል፣ እኔም መግባት ፈልጋለሁ አሉ።
ወዲያው ምንም በቃ መግባት ፈልግ፣ እኔም እኮ ክርስቲያን መሆን ፈልጋለሁ፣ ብቻዬን ትተኸኝ እንዴት አለችው። ከፈለግሽ አሁን ይቻላል አላት። እሺ በቃ እና ምን ይደረግ፣ በቃ የፈለግከውን አድርግ፣ እሺ ሁላችንም እሺ አሉ ሁሉ። እንደ ኢየሱስ ነው የምንሆነው አልኩ እኔ። አዎ በቃ እኔ መሆን እፈልጋለሁ፣ በቃ እንደ ኢየሱስ መሆን እፈልጋለሁ። ምን ማለት ነው? በቃ እንደ ኢየሱስ መሆን ምን ማለት እንደሆነም እኔ የማይገባኝ እንኳን እሷ። ከዛ ያ ይሄ ለጨሌው የተዘጋጀው ነገር በሙሉ ይሄ ጨሌው ልብሱ፣ ይሄ ጥብቆ የሚባል አለ ሙዳይ ምናምን ኮተቱ ብዙ ነውና እሱም በሙሉ ሰብስቦ አቃጠለው። ሲያቃጥለው እሷ ወደቀች። ክክክክ ብሎ ስቆ ተንከትክታ አሳሳቁን ይታየኛል እስካሁን። ስቆ ወጣ መንፈሱ ማለት ነው። አቃጠለው፣ በኢየሱስ ስም በኢየሱስ ስም እያለ አቃጠለው። ከእሷም ውስጥ መንፈሱ እንደዛ ሆኖ ወጣ ማለት ነው። ከዛ በጉማ እንዴትም ይጣላል፣ በቃ ምን ይደረጋል እንግዲህ ልጸልይበትና ይታረድ አለና እጁን ጭኖ ጸልዮ ታረደ። ሲታረድ ስጋው ይሄን ይመስላል። መንፈሱ በቁሙ በልቶታል።
ጥቁር ነው።
ጥቁር በቃ ኧረ ይሄ አይደል ከዚህ ከሱሪ የሚጠቁራል ይሁን ጥቁር ነው በቃ እንዴ በቃ በቁሙ በልቶታል።
አሃ ተበላሽቷል።
መንፈሱ በልቶታል። በቃ በር እንዴት ነው አላውቅም፣ ተገብሯል አለ እሱ ነው የመጣው እና በቃ ተገብሯል። ብቻ ሰው ያስተውል። እኔ እግዚአብሔር ይርዳን። እውነቴን ነው የምልህ። እዚህ እስልምና ውስጥ ብቻም ስላልሆነ አይደለም፣ በተለያየ አምልኮ ውስጥ ያለው ለአጋንንት የቀረበ ነገር ወደ ሰውነት ውስጥ ሲገባ እንግዲህ ካንሰሩንም ያመጣባት በቁሙ የበላው የተበላሸ የተበረዘ ነገርም ሊሆን ይችላል። እና ያ እንደዛ ጥቀርሻ ሆነ ለውሻ ቢሰጥ ውሻውም አልበላም አለ።
የሚገርም ነው።
እንኳን እኛ እኮ ቢታረድ ልንበላው አልበላም አለ ውሻው።
እንኳን ሰው ውሻም አልበላም አለ።
ከዛ ተቆፍሮ ተቀበረ። ሌላ 5 ብር ነው በግ ያኔ ሄዶ ገዝቶ ሌላ በግ አምጥቶ ታረደ። Normal ነው። እሷ እንደዛ ጌታን ተቀበለች። ያው ቅድም ያወራው ከዚህ በኋላ ነው ትምህርት ቤት ውስጥ እንደዛ መንፈስ ቅዱስ ያገኘኝ ማለት ነው። ከዛ ተገድፌ ቤት መጣው። ምን ሆና ነው መንፈስ ቅዱስ ተሞልታ? ምንድን ነው የሚያረጋት? ምንም የሚያረገው የለም፣ ሁላችሁንም ያገኛችኋል ስትጸልዩ ምናምን ብሎ ሞልቶት የሚባል አሁን በህይወት ይኑር አይኑር መንግስቱ ጀንበሬ ዳይሬክተራችን ሞልቶት የሚባለው የዜሮ ክፍል ነው የሚባለው KG የሚያስተምረው ይዞ ይመጣ ማለት ነው። ቤት በቃ አልችልም፣ ሳወራም በልሳን ነው የማወራው፣ አማርኛ የሚባል የለም። እኔ አሁን ወረደ የሚባለው መንፈስ ቅዱስ እኔ አላቅም፣ ይገርመኛል። ወይ እጅ ነው የሚያንቀጠቅጠው፣ ወይ እግር ነው የሚያንቀጠቅጠው፣ ወይ ይወድቃል። የሚወድቅለት ነገር የለም። ሰው ይወድቃል እንጂ የሚወድቅለት ነገር የለም። እኔ አንዳንዴ ስጸልይ እንዳትወድቁ ብዬ ልብሳቸውን ጨምድጄ
አሁን ብዙ ጊዜ ጸሎት ሲደረግ ወይ ሲጮህ ብቻ ነው የምንሰማው ወይ ሲወድቅ ብቻ ነው እንጂ
አዎ በመንፈስ አዎ ምን እንደም አይለውጠው፣ የመንፈስ ፍሬ አይታይበት እንዴ። ክርስቶስን መምሰል እኮ ዘጠኙ የመንፈስ ፍሬ ገላትያ ላይ ያለው መታየት አለበት። ሰው ከተለወጠ መንፈስ ቅዱስ ካገኘው ከወደቀ መለወጥ አለበት። የባህሪ ለውጥ። እኔ አሁን የድሮዋን የሽመቤት አላቃትም፣ የት ናት እንዴት ነበረች ብዬ ነው መፈልጋት። እና ሰው እዛው ሆኖ መንፈስ ቅዱስ ነካኝ። የሆነ አንድ ፊደል ይዞ ልሳን ተናገርኩ። የሚያድግ እኮ ነው። ልክ አማርኛ እንደማወራው ነው እኔ የማወራው ልሳን። እንደዛ መወራት አለበት። ጳውሎስ አወራለሁ አይደል እንዴ ያለው? ታወራለህ ብትለው አንድ ሰው አወራለሁ ይልሃል። ግን ሲያወራ አታገኘው ማለት ሲጸልይበት አታገኘውም፣ ሲናገረው አታገኘውም። በልሳን ትናገራለህ? አሁን እናገራለሁ ይላል፣ ግን አይናገርም። መንፈስ ቅዱስ ከመጣ ሁሉን ነገር ነው የሚለውጠው። በቃ ታሪክ ነው የሚለውጠው። ምንም አላለ ወንድሜ፣ አልጸለየ፣ እጁን አልጫነ፣ ምን አላለ፣ ብቻ አውጥቶ እያቃጠለ በኢየሱስ ስም ሲል እናቴ ስቆ አጋንንቱ ወጣ። አሁን እኮ 24 ሰዓት ጮኸ የማይወጣ ወጥቶም ተመልሶ ገባ ይባላል። ብዙ ታምር ነው ያለው። እግዚአብሔር ቢረዳና ቢፈቅድ እንግዲህ በቀጣዩ ፕሮግራማችን እናወራለን ስለዚህም። እና ቤት ገባው ማታ ቀኑ ሙሉ በልሳን የምናገረው። ከዛ እንደኔ እንድትሆኑ ኑ እንጸልይ አልኳቸው። በቃ እንደዚህ እንዲሆንባቸው ኑ ተንበርከኩ ብዬ ቤተሰቡ በሙሉ ተንበረከከ። እጅ ጭነው ትምህርት ቤት ውስጥ ሲጸልዩ ስለማይ እጅ ጭኜ መጸለይ ጀመርኩ። በልሳን ነው የምጸልየው። በቃ ምን እንደምል መንፈስ ቅዱስ በማይታወቅ መቃተት ይቃትታል፣ ያንጻል፣ ስለሌላው ይማልዳል፣ ከእግዚአብሔር ጋር ሚስጥርን ይነጋገራል አይደለም የሚለው እሱ ብቻ ሚስጥር ተአምር ነው የሆነውና እጄን ጭኜ እየጸለይኩ እያለ ትክክለኛ ነገር ነው ማውራ። ትምህርት ቤት አሁን ቴዎሎጂ ስማር ያኔ ሐዋርያት ላይ የወረደው አይነት እሳት አይወርድም ነው። በመንፈስ ውስጣችን ይገባል እንጂ መንፈስ ቅዱስ አንዴ ወርዷል፣ እሳቱ አይታይም፣ ሌላው ሰው አያየውም የሚል ትምህርት አለ። እኔ ግን አይገባኝም፣ አልተቀበልኩትም። ይወርዳል፣ ይታያል፣ ይታያል። ለሙሴ ልክ ቁጥቋጦ ይቃጠላል፣ እሳቱ ይነዳል። ይህን ታምር ልይ ብሎ ተጠጋው ነው እኮ የሚለው። ቁጥቋጦ ግን አይነድም፣ እሳቱ ግን ይነዳል። አለ እሳቱ ምን ጊዜም ቢሆን እሳቱ አለ። በራእይ ያየሁበት ጊዜ አለ፣ እንዲህ ያየኋቸው ጊዜ አለ። እና ያኔ ጣራችን ላይ በትክክል ቤታችን ነደደ። በቃ የሚታይ እሳት መስጊድ አካባቢ ነው፣ ኳስ ሜዳ፣ አሰጋጆች ግቢያችን አሉ፣ ብዙ ሙስሊሞች አሉ። የኛ ቤትም አለ፣ ከጎናችንም ያሉት ሙስሊሞች ናቸው። እና ነደደ ቤቱ።